ቢስሚላህ ወልሐምዱሊላህ አሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ የነሲሃቱ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ይዤ የመጣሁት ነገር ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አጫጭር መረጃዎችን ነው። ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኢብኑ ዓብዲላህ ኢብኑ ዓብዲልሙጠሊብ ኢብኑ ሐሺም ኢብኑ ዓብዲ መናፍ ኢብኑ ቁሰይ ኢብኑ ኪላብ ኢብኑ ሙራ ናቸው። የእናታቸው ስም ደግሞ አሚና ቢንት ወህብ ኢብኑ ዓብዱ መናፍ ኢብኑ ዙህራ ኢብኑ ኪላብ ኢብኑ ሙራ ሲሆን የአባታቸው እናት ፋጡማ ቢንት ዑመር አልመኽዙምያ ሲሆን የእናታቸው እናት ደግሞ በራህ ቢንት ዓብዱል ዑዛ ኢብኑ ዑስማን ኢብኑ ዓብዱዳር ኢብኑ ቁሰይ ኢብኑ ኪላብ ኢብኑ ሙራ ይባላል። እናታቸውና አባታቸው በአምስተኛው አያታቸው ኪላብ ላይ ይገናኛሉ። የዘር ሐረጋቸው ዘራቸው የነቢዩ ኢብራሂም ልጅ ከነቢዩ ኢስማዒል ዓለይሂ ሰላም ዘር ነው። የትውልድ ቦታ መካ ሶፋ አካባቢ በአቡ ጧሊብ ቤት ሲሆን በአሁኑ ዘመንም ቦታው ይታወቃል። የመካ ከተማ ቤተ መጻሕፍት ተሰርቶበታል። የትውልድ ዘመን የዝሆን ዓመት በሚባለው ዘመን ሰኞ ቀን በወርሃ ረቢዑል አወል ከሂጅራ በፊት በ53ኛው ዓመት እንደ አውሮፓውያን አቆጣጠር አፕሪል 20 ወይም 570 ዓመተ ልደት ነበር። የዝሆን ዓመት የተባለው የሀበሻው ንጉሥ አብርሃ አልአሽረም ካዕባን ለማፍረስ ሰራዊት ይዞ የመጣበት ዓመት ስለሆነ ነበር። ከግዙፉ ሰራዊት በተጨማሪ ትልልቅ ዝሆኖችን ለዘመቻው አገልግሎት ተጠቅሞ ነበር። አላህ የአብርሃን ሰራዊት እንዳልነበር አድርጎ በማጥፋት ቤቱን አዳነ። በዚያው ዓመት የተወለዱትን ነቢዩንም አከበረ። የነቢይነት ማዕረግ የተቀበሉበት ልዩ ቦታ ቅድስት ሀገር መካ የሂራ ዋሻ ውስጥ በነቢይነት የተላኩበት ዘመን ረመዷን 27 ከሂጅራ በፊት በ13ኛው ዓመት እንደ አውሮፓውያን አቆጣጠር ኦገስት 609 ዓመተ ልደት ነበር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አካላዊ ገጽታቸው የመልካቸው ቀለም ነጭ ሲሆን ነገር ግን ቅላት የጠጣ ነጭ ነበር። የአይናቸው ብሌን በጣም ጥቁር ሲሆን ነጩ ሜዳው ቅላት ያለው ነበር። የፀጉራቸው ቀለም ጥቁር ዘንፋላ ሲሆን አንዳንዴ ወርዶ ጠቅለል ብሎ ትከሻቸውን ይነካል። ቁመታቸው መካከለኛ፣ ወፍራም ቀጭንም አይደሉም። የአዋላጃቸው ስም የዓብዱረህማን እናት ሽፋ ቢንት አውፍ ኢብኑ ዓብዱል ሐሪስ ሲሆን የሞግዚታቸው ስም ደግሞ ኡሙ አይመን በረከቱል ሐበሻ ነበረች። የአጥቢዎቻቸው ስም ከእናታቸው በኋላ ያጠባቻቸው የአቡ ለሃብ የቀድሞ ባሪያ የነበረችው ሱወይባ አልአስለምይ ናት። ከዚያም እስከ 4 ዓመታቸው ድረስ ሐሊማ ቢንት አቡ ዙአይብ። የሚስቶቻቸው ስም ኸዲጃ ቢንት ሆይሊድ፣ ሰውዳ ቢንት ዘምዓህ፣ አይሻ ቢንት አቡበክር፣ ሐፍሷ ቢንት ዑመር፣ ዘይነብ ቢንት ሁዘይመህ ወይም ኡሙ ሰለማ፣ ሂንድ ቢንት ሁዘይፋ፣ ዘይነብ ቢንት ጀህሽ፣ ጁወይርያ ቢንት አልሐሪስ፣ ሶፊያ ቢንት ሁወይ፣ ረምላ ቢንት አቡ ሱፊያን፣ መይሙና ቢንት አልሐሪስ እና ማሪያ ቢንት ሸምዑን ናቸው። የልጆቻቸው ስም ወንዶቹ አልቃሲም፣ ዓብዱላህ ወይም ጦይብ ወይም ጧሂር እና ኢብራሂም ሲሆን ሴቶቹ ደግሞ ዘይነብ፣ ሩቅያ፣ ኡሙ ኩልሱም እንዲሁም ፋጡማ ናቸው። የልጅ ልጆቻቸው ወንዶች ዓልይ፣ ዓብዱላህ፣ አልሐሰን፣ አልሁሰይንና ሙሕሲን ሲሆኑ ሴቶቹ ደግሞ ኡማማ፣ ኡሙ ኩልሱም እና ዘይነብ የልጃቸው የፋጡማ ልጆች ነበሩ። የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም አጎቶቻቸው ዙበይር፣ አቡ ጧሊብ፣ አልዓባስ፣ ዲራር፣ ሐምዛ፣ አልሙቂም፣ ሐጀል፣ አልሐሪስ፣ አልዓዋም፣ አቡ ለሃብ፣ አልገይደቅ፣ ዓብዱል ካዕባና ቁሰም ናቸው። አክስቶቻቸው ማለትም የአባታቸው እህቶች ኡሙ ሐኪም አልበይዳዓ፣ ዓቲካ፣ ኡማማህ፣ አርዋ፣ በራ እና ሶፈያ ናቸው። የእናታቸው ወንድሞች አስወድ ኢብኑ የጉስ፣ ዓብዱላህ ኢብኑ አልአርቀም ኢብኑ የጉስ ናቸው። የኸዲጃ የጋብቻ ጥያቄ ከንግድ ከተመለሱ 2 ወራት በኋላ ነበር። እመት ኸዲጃ በወቅቱ 40 ዓመታቸው ሲሆን ከእርሳቸው በፊት አቡ ሀለን አግብተው ሀላ የምትባል ልጅ ወልደዋል። ኸዲጃና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በትዳር ለ25 ዓመታት ቆይተዋል። እርሷ በሕይወት እያለች ሌላ ሴት አላገቡም ነበር። በ35 ዓመታቸው ላይ ቁረይሾች ካዕባን በሚያድሱበት ወቅት በግንባታው ላይ ከፍተኛ አስተዋጽኦ ነበራቸው። በዚያን ወቅት በካዕባ ላይ ያለውን የተከበረ ድንጋይ ሀጀሩል አስወድን የማስቀመጡ ጉዳይ ደም ለማፋሰስ ቀርቦ ነበር። በመጨረሻም ወደ ሐረም መካ መስጂድ መጀመሪያ የሚገባው ሰው እንዲዳኛቸው ወሰኑ። መጀመሪያ የገቡትም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነበሩ። ቁረይሾች በአሚኑ ወይም በታማኙ ፍርድማ ወደድን አሉ። እርሳቸውም ድንጋዩን ኩታ ላይ አድርገው የሁሉም ሰው ጎሳ መሪ የኩታውን ጫፍ ይዞ በጋራ እንዲያነሳ አደረጉ። ካስጠጉላቸውም በኋላ እርሳቸው በእጃቸው ቦታው ላይ አስቀመጡት።
በአስተዳደግና በወጣትነታቸው በእውነተኝነት፣ በታማኝነት፣ በታጋሽነት፣ በቻይነትና በትሁትነት እንዲሁም በቁጥብነት ይታወቁ ነበር። ሙሐመዱል አሚን ታማኙ ሙሐመድ ቅጽል ስማቸው ነበር። ሰው በድለው አያውቁም ነበር እና በመሐይሙ ዘመን የተለመዱ እኩይ ተግባራትን ፈጽመው አያውቁም ነበር። አባታቸው የሞቱት እርሳቸው በእናታቸው ሆድ ውስጥ እያሉ ነበር። በ6 ዓመታቸው እናታቸው አሚና ከመዲና ወደ መካ ሲመለሱ አብዋ የተሰኘ ቦታ ላይ አረፉ። ወደ መዲና የሄዱበት የወላጅ አባታቸውን ቀብር ለመጎብኘት ነበር። አብዋ በመካና በመዲና መሃል ያለ ቦታ ነው። እስከ 8 ዓመት በሀበሻዋ እንስት ኡሙ አይመን ተንከባካቢነት በአያታቸው አብዱል ሙጦሊብ ስር ተወዳጅ እና ባለግሩም ጸባይ ሆነው አደጉ። ከ8 ዓመት በኋላ አያታቸው ሲሞቱ የማሳደጉን ኃላፊነትም አጎታቸው አቡ ጧሊብ ወሰዱ። አቡ ጧሊብ ድሃ ነበሩ። ነገር ግን ከዚህ ኃላፊነታቸው በኋላ አላህ ሀብትን ሰጣቸው። በ9 ዓመታቸው ከአጎታቸው ከአቡ ጧሊብ ጋር ወደ ሻም ምድር ተጉዘዋል። መነኩሴው ቡሃይራ በሻም ጉዟቸው ላይ አይቷቸው ወደፊት ነቢይ እንደሚሆኑ የመሰከረው ሰው ነበር። ነቢይነታቸውን ያወቀው ከቀደምት መጽሐፍት ባገኘው መረጃ ተመስርቶ ነበር። በ25 ዓመታቸው ደግሞ ወደ ሻም ተጓዙ። የዚህ ጊዜ ጉዟቸው የኸድጃ ንግድ ቅፍለት ይዘው ነበር። አብሯቸው መይሰራ የተባለው የኸድጃ አሽከር ነበር። በጉዟቸው ውስጥ አስገራሚ የነቢዩን ሰለላሁ ዐለይሂ ወሰለም ጸባይና ተአምራትም ተመልክቷል።